አርዕስተ ዜና። በሰሜን ሸዋ ዞን ደብረ ብርሃን ከተማ ከባድ የንብረት ውድመት ያስከተለ የእሳት አደጋ ደረሰ። በርካታ ተሽከርካሪዎች የእሳት ሲሳይ ሆነዋል። በዝርዝር ትሰሙታላችሁ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለአምባገነኑ የአብይ አህመድ መንግስት ቀጭን ትዕዛዝ ሰጠ። ሌላኛው የምትሰሙት ጉዳያችን ነው። በ5 ዓመታት ውስጥ ብቻ ከ250 በላይ አሽከርካሪዎች በስራ ላይ እያሉ መገደላቸው ተገለጸ። ኢትዮጵያ ወጥቶ መግባት ብርቅ የሆነባት ሀገር ሆናለች ተብሏል። ዝርዝሩን ይዘኗል። የጨቋኙ የብልጽግና ፓርቲ አሽከር የሆኑ የአማራ ብልጽግና ካድሬዎች በክልሉ ያሉ ዳኞችን እያሰሩ ነው። 8 ዳኞች በአገዛዙ ማጎሪያ ውስጥ ናቸው ተብሏል። እንነግራችኋለን። የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ የእስራኤል ታጋቾች ካልተለቀቁ በእስራኤልና ሐማስ መካከል የተጀመረው ጦርነት ዳግም እንደሚከፈት አስታውቋል። ከምንጭ የተሰማ መረጃ ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦች፣ የካቲት 5 ቀን 2017 ዓ.ም ብትሰሟቸው እናንተን ይመጥናሉ ብለን ያዘጋጀናቸውን እነዚህንና መሰል መረጃዎች እንደሚከተለው በዝርዝር ይዘን ስንቀርብ የሚባክኑ ደቂቃዎች እንደማይኖሩ በመተማመን ነው። አብራችሁን ቆዩ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለአምባገነኑ የአብይ አህመድ መንግስት ቀጭን ትዕዛዝ ሰጠ። አይኤምኤፍ ከእናት መቀነት እንደመውሰድ ነው እያለ ሀገር አስይዞ ሲበደር የነበረው አምባገነናዊ ስርዓት በአስቸኳይ ብሔራዊ ባንኩን ገለልተኛ አድርጎ እንዲያቋቁም ቀጭን ትዕዛዝ ተሰጥቶታል። ይህ ካልሆነ ግን በራሱ ዜጎች ላይ ጦርነትን አውጆ ተከታታይ ዘመቻዎችን እያደረገ ያለው አምባገነናዊው ስርዓት በተለያዩ ዙሮች እየሰጠ ያለውን ብድር እንደማያገኝ ነው ያሳሰበው። ከሰሞኑ በአዲስ አበባ ጉብኝት ያደረጉት የድርጅቱ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዮቫ ይህንኑ ቀጭን ማሳሰቢያ ስለመስጠታቸው ተሰምቷል። ከአሁን ቀደም ብሔራዊ ባንክ ከሰው በላው ዘራፊ ስርዓት ተጽዕኖ ነፃ ሆኖ በገለልተኛነት እንዲቋቋም ምክር ተሰጥቶ እንደነበር ያስታወሱት ጆርጂዮቫ ይህንን አድርጋችሁ አሳዩን ሲሉ ቀጭን ትዕዛዝ ሰጥተዋል ተብሏል። ይህም በቅርቡ ማሻሻያ ተደርጎበት በሕዝብ ተወካዮች ምክር ቤት የጸደቀው የብሔራዊ ባንኩ ማቋቋሚያ አዋጅ በድጋሜ እንዲሻሻልና ባንኩ መንግስት እንዳይቆጣጠረው ሆኖ እንዲቋቋም የሚያስገድድ ነው። ራሱ አይኤምኤፍ የፈለገውና ፖሊሲውን የሚያስፈጽሙለት አካላትን የሚሾም የሚሽርበትን ሁኔታ የሚፈጠር ስለመሆኑም ይነግራል። በትምህርት፣ በጤናና በሌሎች መሰረታዊ ግልጋሎቶች ላይ ለሚከናወኑ ተግባራት መንግስት ከብሔራዊ ባንኩ መበደር እንዳይችል የሚያደርግም ነው። የሀገሪቱ የፋይናንስ ፖሊሲና የኢኮኖሚ እንቅስቃሴ በተዘዋዋሪ በውጭ አካላት እጅ ወድቆ የሚዘዋወርበት እጅግ አደገኛ ሁኔታ የሚፈጥር እንደሆነም ነው የሚነገረው። ሆኖም ስርዓቱን ከገባበት የጦርነት አረንቋ ለመታደግ የተቋሙን በር አንኳኩተው ብድር የወሰዱት የብልጽግና ባለስልጣናት ጣልቃ ገብነቱን ለማስቆም ሳይችሉ ቀርተዋል። ትዕዛዙን ለመፈጸም መስማማታቸውንና መተማመን ላይ መድረሱንም ነው ማኔጂንግ ዳይሬክተሯ ክሪስቲና ጆርጂዮቫ በነበራቸው ጋዜጣዊ መግለጫ ላይ የተናገሩት። አምባገነኑ የብልጽግና ስርዓት ቅርቃር ውስጥ ያስገባውን የሀገሪቱን ምጣኔ ሀብት ለማሻሻል በሚልና የሀገሪቱን ብሔራዊ ተቋማት ለመሸጥ፣ የብርን የምንዛሬ መጠን የበለጠ ለማዳከምና ሌሎችንም ጎጂ እርምጃዎችን ለመውሰድ በመስማማት ከአይኤምኤፍ በተለያዩ ዙሮች የሚለቀቅ የ3.4 ቢሊዮን ዶላር ብድር ማግኘቱን በሰበር ዜና ማስነገሩንና እስካሁን 1.5 ቢሊዮን ዶላር ያህሉን ብድር መውሰዱ የሚታወስ ነው። በተለያዩ የአማራ ክልል አካባቢዎች ንጹሐንን ኢላማ ባደረገ ዘመቻ ላይ የሚገኘው መከላከያ ሸኔዎችን አሰልጥኖ በሚያደራጅበትና በሚያሰማራበት የኦሮሞ ብሔረሰብ አስተዳደር ዞን ሚሊሻዎችን አስመረቀ። በሸዋ የተለያዩ አካባቢዎች ተሰማርቶ የፋኖን ምት መቋቋም ሲያቅተው ንጹሐንን እየጨፈጨፈ ያለው የኮማንዶ ክፍለ ጦር ከዞኑ ዳዋ ጨፋ ወረዳ ሚሊሻ ጽሕፈት ቤት ጋር በመተባበር ሚሊሻዎቹን ስለማሰልጠኑ መከላከያ ሰራዊቱ አስታውቋል። የኮማንዶ ክፍለ ጦሩ ከ300 በላይ ሚሊሻዎችን አሰልጥኖ አስመርቋልም ነው መከላከያ ያለው። ሚሊሻዎቹ በስልጠና ቆይታቸው ራሳቸውን ችለው ግዳጅ ለመፈጸም የሚያስችሏቸውን መሰረታዊ ወታደራዊ ስልጠናዎችን ወስዷል ብሏል። ሰራዊቱ በአካባቢው በተመሳሳይ መልኩ ታጣቂዎችን እያሰለጠነ በአጎራባች የአማራ ሕዝብ አካባቢዎች ላይ ሲያዘምት የመጀመሪያው አይደለም። ከአሁን ቀደምም ተመሳሳይ አሰልጥኖ የማስታጠቅ ተመሳሳይ ተግባራትን ፈጽሟል። የኦሮሞ ብሔረሰብ አስተዳደር ዞን ከአማራ ክልል አስተዳደር ዞኖች መካከል አንዱ ነው። ሆኖም ከክልሉ የጸጥታ መዋቅር ውጪ የጽንፈኛ ኦሮሞዎችና የኦነግ ሸኔ ታጣቂ ቡድን አባላት መፈንጫ መሆን ከጀመረ ጥቂት የማይባሉ ዓመታትን አስቆጥሯል። በተለይ ለውጥ መጣ ከተባለበትና የብልጽግና ስርዓት ስልጣን ተቆጣጥሮ ሀገር መምራት ከጀመረበት ጊዜ በርካታ ተደጋጋሚ ጥቃቶችን አድርሷል። ወረራዎችንም ፈጽሟል። በሰሜን ሸዋ ዞን የኤፍራታና ግድም ወረዳ ርዕሰ ከተማ የሆነችውን አጣዬን ለ12 ያህል ጊዜያት የወረረውና ያቃጠለው ይኸው መከላከያው አሰልጥኖ እያደራጀ የሚያስታጥቀው ኃይል ነው። ይኸው ኃይል ሸዋሮቢትን ጨምሮ ሌሎችንም የዞኑ አካባቢዎችን ደጋግሞ ማጥቃቱ፣ ማቃጠሉና መዝረፉ፣ ብዙዎችንም ማፈናቀሉ የሚታወስ ነው። በቅርቡ በአዲስ አበባ የሚካሄደውን የአፍሪካ ህብረት ዓመታዊ ጉባኤ ለመዘገብ ካመለከቱ የሀገር ውስጥና የውጭ ብዙሃን መገናኛዎች ፈቃድ ያገኙት ጥቂቶች ብቻ ናቸው ተባለ። ጉባኤውን ለመዘገብ ካመለከቱ ሚዲያዎች ብዙዎቹ ፈቃድ አለማግኘታቸው ተሰምቷል። የብዙዎቹ ጥያቄ ውድቅ መደረጉም ነው የውስጥ መረጃ ምንጮች ያመለከቱት። ጉዳዩ በእነ ዮናታን ተስፋዬ ረጋሳ በሚመራው የብሮድካስት ወይም የኢትዮጵያ መገናኛ ብዙሃን ባለስልጣን ደህንነት መስሪያ ቤቱን ጨምሮ ከተለያዩ ተቋማት ጋር የመግቢያ ባጅ ወይም press pass ለመስጠት 24 ሰዓት እየሰራ እንደሚገኝ ገልጿል። ሆኖም ጉዳዩ በጥንቃቄ የሚታይ ነው ያሉት የመረጃ ምንጮቹ ብዙዎቹ ሚዲያዎች የመግቢያ ባጅ ወይም press pass ለማግኘት ያቀረቡት ጥያቄ ተቀባይነት እያገኘ አይደለም ብለዋል። የመግቢያ ባጁ በመንግስት ሚዲያዎች ለሚሰሩ ጋዜጠኞችና ለደጋፊዎቹ ብቻ እየተመረጠ እየተሰጠ እንደሚገኝም ነው የገለጹት። የአፍሪካ ህብረት የመሪዎች ጉባኤ የካቲት 8ና 9 2017 ዓ.ም የሚካሄድ ሲሆን ከ1000 በላይ ጋዜጠኞች የሚዲያ ሽፋን ይሰጡበታል ተብሎ ይጠበቃል። በ5 ዓመታት ውስጥ ብቻ ከ250 በላይ አሽከርካሪዎች በስራ ላይ እያሉ ተገድለዋል። ጣና የአሽከርካሪዎች ማህበር በተለያዩ የሀገሪቱ አካባቢዎች የሚፈጸሙ እገታዎችና ግድያዎች ላይ ህጋዊ እርምጃ ባለመወሰዱ አዳዲስ መስመሮችም የእገታ ተግባራት እየተፈጸመባቸው ነው ሲል ጣና የአሽከርካሪዎች ማህበር ለአህዱ ገልጿል። በቅርቡም በጭልጋ እንዲሁም በኦሮሚያ የተለያዩ አካባቢዎች መተሐራን ጨምሮ የሞቱ አሽከርካሪዎች ቁጥር በርካታ መሆኑን የማህበሩ ዋና ጸሐፊ አቶ ሰጡ ብርሃን ተናግረዋል። ከአዋሽ መተሐራ የተሽከርካሪዎች መቃጠልና የሚፈጸሙ እገታዎች ተበራክተው መቀጠላቸውን የሚናገሩት የማህበሩ ዋና ጸሐፊ በአሁኑ ሰዓት ደግሞ ከዚህ ቀደም በስፋት እገታ ያልነበረባቸው እንደ ደባርቅና ከጎንደር መተማ ያሉ መንገዶች ላይ ተመሳሳይ ድርጊቶች እየተፈጸሙ ነው ብለዋል። በዚህም የመተማውን መንገድ በመዝጋት አሽከርካሪዎች በሌላ ተለዋጭ መንገዶች እየሄዱ ለተጨማሪ ወጪና እንግልት እየተዳረጉ እንደሚገኙ አቶ ሰጡ ለአሃዱ ተናግረዋል። ከዚህ ቀደም ያልነበሩ ቦታዎች ላይ እገታ፣ ግድያና ዘረፋ መበራከቱ ከዚህ ቀደም የተወሰደ እርምጃ ባለመኖሩ ነው ሲሉም ወቅሰዋል። አክለውም አንድ አጋች ከአሽከርካሪ ላይ እስከ 500 ሺህ እና 1 ሚሊዮን ብር ድረስ የሚቀበል ከሆነና የሚጠይቀው ከሌለ መበራከቱ የሚቀንስበት ሁኔታ የለምም ብለዋል። ማህበሩ ባለፉት 5 ዓመታት ከአሽከርካሪዎች መታገትና ጉዳት መድረስ በዘለለ የሞቱ አሽከርካሪዎች ከ250 በላይ መድረሱን የማህበሩ ዋና ጸሐፊ ገልጸዋል። ይህ ሁኔታ በተለይም ከወደብ ጋር የሚገናኙ አካባቢዎች ላይ እየተፈጠረ ያለው ጉዳት ከፍተኛ በመሆኑ የሚመለከተው አካል መፍትሄ ሊሰጠው ይገባልም ተብሏል። ቀደም ሲል ከየቤተሰቡ በአስገዳጅነት ወጣቶችን እየሰበሰበ ለጦርነት ሲማግድ የቆየው ህወሓት ዛሬ ከተፈናቃዮች በአስገዳጅነት መዋጮ መሰብሰብ መጀመሩ ተጋልጧል። ፓርቲው ለየካቲት 11 ማክበሪያና የድርጅቱን አቅም ለማጠናከር በሚል ገበሬን በማዳበሪያ በማስፈራራት ተፈናቃዮችን ደግሞ በእርዳታ ከለክላለሁ በሚል ማስፈራሪያ መዋጮ እየሰበሰበ ነው ተብሏል። ድርጅቱ ከዚህ ቀደም በአማራ ክልል መሬቶችን ለመውረር በተንቀሳቀሰበት ወቅት ተመሳሳይ እርምጃዎችን ሲወስድ ነበር። ድርጅቱ የደርግን ስርዓት ለመጣል እንቅስቃሴ ባደረገበት ወቅት ለዜጎች የተላከን የእርዳታን እህል በመሸጥ ለመሳሪያ መግዣ እንዳዋለው በዓለም አቀፍ ተቋማት ጭምር መዘገቡም የሚታወስ ነው። አሁን የክልሉ የጊዜያዊ አስተዳደር ይፋ ባደረገው መረጃ በደብረ ጽዮን የሚመራው ህወሓት ከዜጎች በአስገዳጅ ሁኔታ ለየካቲት 11 ማክበሪያና የድርጅት ስራዎች ማስፈጸሚያ መዋጮ እየጠየቀ መሆኑ ተሰምቷል። አንድ የጊዜያዊ አስተዳደሩ ከፍተኛ ኃላፊ ስለ ሁኔታው ሲያስረዱ ጉሊት ከሚሸጡ ነጋዴዎች ጀምሮ በርካታ ዜጎች በማስፈራራት ጭምር ድጋፍ እንዲያደርጉለት እየጠየቀ ነው ብለዋል።
እንግዲህ አሁን ህወሓት በሁለት እንደተከፈለ መረጃ አለ። የዶክተር ደብረጽዮን የሚመራውና የጌታቸው ረዳ የሚመራው ህወሓት የሚባል። ዶክተር ደብረጽዮን የሚመራው ህወሓት ህጋዊ ያልሆነ ጉባኤ አካሂደዋል። ምርጫ ቦርድ ያልፈቀደውና በህግ የተከለከለ ያደረገው በህወሓት ህገ ደንብም የማይፈቀድ ነው። ህዝቡም አልተቀበለውም፣ አባሉም በእርግጥ ለሁለት ተከፍሏል በሁሉም ደረጃ። ይሄ ድርጅት ብዙ ስብሰባዎች እያደረገ ነው እና ብዙ ሰዎችን እያሰማራ ነው። ለዚህ የሚያስፈልገው ገንዘብ ያስፈልገዋል እና የለካቲት 11 በዓል ለማክበርም ገንዘብ ስለሚያስፈልገው በሚል ብር ለመሰብሰብ ምክንያት በማድረግ በሁሉም የትግራይ አካባቢ ከገበሬም ሳይቀር ከነጋዴዎች፣ ከጉልት የሚሸጡ እነዚህ እናቶች አሉ አይደለ፣ ሽንኩርትና ቲማቲም የሚሸጡ፣ ከነሱም ሳይቀር ብር እየሰበሰበ ነው። ሲሰበስብ በፍላጎት አይደለም። የሚፈልግ ሰው ቢሰጥ ምንም ችግር የለውም። እንኳን ለሱ ለሰይጣን ቢሰጥ ችግር የለውም። ግን በፍላጎት አይደለም፣ ጫና በመፍጠር። ለምሳሌ አንድ ወረዳ አስተዳደር ላይ የቡድኑ አባል ከሆነ ወረዳ አስተዳዳሪው በወረዳው ላይ ጫናዎች ይፈጥራል። ለምሳሌ የታክሲ ማህበራት ካሉ ነዳጅ አንሰጣችሁም፣ እንሰጣችሁ ከሆነ ግን ብር አዋጡ ተብሎ ሁሉም በግዴታ እንዲያዋጡ ይደረጋል። እነዚህ ነጋዴዎች ግብር እንጨምርባቸዋለን፣ ካልሆነ አዋጡ ይባላሉ። እነዚህ ጉልት የሚሰሩ ደግሞ 200 300 ብር አዋጡ ለእያንዳንዱ፣ ካልሆነ ከዚህ ትነሳላችሁ በሚል ለገበሬም ሳይቀር ማዳበሪያ የሚመጣው ሰጣችሁ ከሆነ በዋጋው ላይ ከ500 እስከ 1000 ብር ጨምራችሁ ካልሰጣችሁ አንሰጥም የሚል ጫና በተለይ በማዕከላዊና በሰሜን ምዕራብ ዞን ከፍተኛ ጫና በህብረተሰቡ ላይ ያደረገ ነው። በሽሬ አካባቢና ሽሬ፣ አድዋ፣ አክሱምና አብይ አዲ ያሉ ተፈናቃዮች ላይ ምንድን ነው ያደረገው? ከ NGO የሚሰጣቸው እርዳታ አለ። ከ WFP እና ከሌሎች NGO፣ actually WFP ነው ስፖንሰር የሚያደርገው፣ ግን NGO ዎቹ ሲመጡ ስም ዝርዝራቸው አለ እነዚህ የተፈናቃዮች እና ብርም ያገኛሉ፣ ቁሳቁስም ዱቄትም ዘይትም ይሰጣቸዋል። እና ይህንን እርዳታ የሚሰጣቸው ከሆነ መጀመሪያ ለእያንዳንዱ ከ500 እስከ 1000 ብር አዋጡ ተብሏል። በግድ ማለት ነው። ካልሆነ እንዲህ ወረቀቱን እያሳዩ ስማችሁን ከዚህ ሰርዘን እንልከዋለን፣ እርዳታ የሚባል አይመጣላችሁም በሚል ይሄ በተግባር እያስፈራሩ ሰብስቦ የተናገሯቸው ነው። ወደ እኔ መረጃዎች መጥተዋል። ሰዎቹ እየደወሉ በ inbox ም በምን ይልኩልኛል እና ይሄ WFP በራሱ ደርሶበታል። ይህንን ቅሬታ ወደ WFP ደርሶ WFP በራሱ መንገድ አረጋግጦ ደብዳቤ ጽፏል። ወደ ትግራይ የአደጋ ስጋት መምሪያ የሚባል አስተዳደር የሚባል አለ፣ የእርዳታ ምናምን የሚያስተባብር፣ ወደ እሱ ጻፈ። ያ የኮሚሽኑ ኮሚሽነር ዶክተር ገብረ ህይወት የሚባልም ወደ ዞኑ ጻፈ ደብዳቤ የካቲት 11 እና ለድርጅት ማጠናከሪያ የሚል ስያሜ ነው የሰጠው። ህወሓት
አሁን ቅሬታ ያቀረበበት የዓለም ምግብ ፕሮግራም ቀደም ሲል ድርጅቱ ከፌዴራል መንግስቱ ጋር በነበረው ጦርነት ወቅት የሳተላይት ምስል፣ የመገናኛ መሳሪያዎችን እንዲሁም ተሽከርካሪዎች ሲያቀርብለት እንደነበር አይዘነጋም። አሁን ላይ የዓለም ምግብ ፕሮግራም ያደረገው ተግባር የዓለም አቀፍ ተቋማትን ጭምር ፊታቸውን እንዳያዞሩበት ማሳያ አድርጎ እያቀረበ ነው። ህወሓት በበኩሉ በግዳጅ የሚደረግ ገንዘብ መሰብሰብ የለም ሲል የቀረበበትን ክስ አስተባብሏል። የአሜሪካው ተራድኦ ድርጅት ዩኤስኤድስ በዓለም አቀፍ ደረጃ ስራ ማቆሙን ተከትሎ በትግራይ ክልል ከ2 ሚሊዮን በላይ ተፈናቃዮች ችግር ላይ መውደቃቸው እየተነገረ ይገኛል። የጨቋኙ የብልጽግና ፓርቲ አሽከር የሆኑ የአማራ ብልጽግና ካድሬዎች በክልሉ ያሉ ዳኞችን እያሰሩ ነው። የአማራ ክልል ዳኞች ማህበር ለህሊናቸው ያደሩ ዳኞች በገፍ እየታሰሩ መሆኑን ጠቁሟል። ማህበሩ በክልሉ ያለው የዳኞችን እስር አሁን ተጠናክሮ መቀጠሉን ያነሳ ሲሆን 8 ዳኞች አሁንም በእስር ላይ እንደሚገኙ ገልጿል። ፍትህንና እውነትን መርጠው ለማህተባቸው ያደሩ ዳኞች ከፍተኛ ወከባና እንግልት በብልጽግና ካድሬዎች እየደረሰባቸው እንደሚገኝ የዳኞች ማህበሩ አንስቷል። ይህም የክልል አመራር ምን ያህል ምህረት የለሽ፣ ለህግና ስርዓት የመገዛት ፍላጎት የሌለው መሆኑ ማሳያ ነው። የክልሉ የብልጽግና ካድሬ ንጹሐንን ላልተገባ ፍርድ ለመዳረግ በሚያደርጉት ጥረት ዳኞች ፈቃደኛ ካልሆኑ ለእስርና ለእንግልት እየዳረጉ ይገኛሉ። በክልሉ ዳኞች ስራቸውን በሚሰሩበት መንገድ ያልተደሰቱ በአንዳንድ ወረዳዎች ያሉ የጸጥታ አካላት ለዳኝነት ተቋሙ ያላቸውን የአመለካከት ችግር ፈተና ሆኖ መቀጠሉ አስረድተዋል። ዳኞች በወረዳ አካባቢዎች መዋከብና እስር እየገጠማቸው መሆኑን ያስረዳው ማህበሩ የዳኝነት ነጻነት ህገ መንግስታዊና ዓለም አቀፋዊ ጥበቃ ያለው መብት መሆኑ ታውቆ በአስፈጻሚው፣ በህግ አውጪውና በጸጥታ አካሉም ዘንድ ክብር እንዲሰጠው የሚያስችል አሰራር እንዲዘረጋ ማህበሩ ጥሪ አቅርቧል። ይህ ካልሆነ ግን ክልሉ ፍትህ አልባ ካድሬ የካድሬ መጫወቻ ሊሆን መቻሉ አጠራጣሪ አይደለም።
የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ የእስራኤል ታጋቾች ካልተለቀቁ በእስራኤልና ሐማስ መካከል የተጀመረው ጦርነት ዳግም እንደሚከፈት አስታውቀዋል። 15 ወራትን ያስቆጠረው የሐማስና እስራኤል ጦርነት ጋዛን ፍርስራሽ ራፋን አመድ አድርጓል። በትላንትናው ዕለት ሐማስ እስራኤል የተኩስ አቁም ስምምነቱን እየጣሰች በመሆኑ ቅዳሜ የሚደረገው የታጋቾች ልውውጥ ሊያራዝም እንደሚችል ገልጾ ነበር። ይህንን ተከትሎም እስራኤል ከሐማስ ጋር ቅዳሜ ዕለት ሊያደርገው የታቀደው የታጋቾች ልውውጥ ካልተደረገ የተኩስ አቁም ስምምነቱ ይሰረዛል ሲሉ ኔታንያሁ ተናግረዋል። ከኔታንያሁ ይህን ከማለታቸው ቀደም ብሎ የአሜሪካው ፕሬዝዳንት ትራምፕ ሐማስ ታጋቾችን የማይለቅ ከሆነ የጋዛ የሲኦል በሮች ይከፈታሉ ሲሉ ማስጠንቀቃቸው የሚታወስ ነው። ኔታንያሁ ይህንን ያሉት ከሀገሪቱ የውጭ ጉዳይ፣ የመከላከያና የብሔራዊ ደህንነት ሚኒስትሮች ጋር ከመከሩ በኋላ መሆኑ ተሰምቷል። ከኔታንያሁ ማስጠንቀቂያ በኋላ ሐማስ የተኩስ አቁም ስምምነቱን ተግባራዊ ለማድረግ ቁርጠኛ አቋም ያለው መሆኑን ያስታወቀ ሲሆን እስራኤል የተኩስ አቁም ስምምነቱን እየጣሰች ነው በማለት ወንጅሏል። ከ16 ወራት ጦርነት በኋላ በተፈረመው የተኩስ አቁም ስምምነት ሐማስ ታጋቾችን ቀስ በቀስ ሲለቅ መቆየቱ የሚታወቅ ሲሆን የታጋቾችን ልውውጥ ሊያራዝመው እንደሚችል ካስታወቀ በኋላ ዶናልድ ትራምፕ ይህ ከሆነ የተኩስ አቁም ስምምነቱ ይሰረዛል ሲሉ መግለጻቸው ይታወሳል። በሰሜን ሸዋ ዞን ደብረ ብርሃን ከተማ ከባድ የንብረት ውድመት ያስከተለ የእሳት አደጋ ደረሰ። አደጋው በከተማው እቴጌ ጣይቱ ክፍለ ከተማ አየማን ተብሎ በሚጠራው የግል መናፈሻ አቅራቢያ በሚገኙ ሁለት የተሽከርካሪ ጥገና ማዕከላት ጋራዦች ላይ ያጋጠመ ነው። ትናንት ማክሰኞ የካቲት 4 ቀን 2017 ዓ.ም ለዛሬ ረቡዕ አጥቢያ ከሌሊቱ 10 ሰዓት አካባቢ ባጋጠመው በዚህ የእሳት አደጋ 18 ቀላልና መካከለኛ የሕዝብና የጭነት ተሽከርካሪዎች ወድመዋል። በጋራዡ በርካታ ንብረቶች ላይ ከፍተኛ ጉዳት እንደደረሰም ነው የተገለጸው። ሆኖም በንብረት ላይ ከፍተኛ ጉዳት የደረሰ ቢሆንም በሕይወት ላይ ያጋጠመ ጉዳት የለም። የእሳት አደጋው በምን ምክንያት እንዳጋጠመ የተገለጸ ነገር የለም። ሆኖም አደጋ ማጋጠሙ እንደተሰማ የእሳት አደጋ ሰራተኞች ወደ ስፍራው ቢያቀኑም ከፍተኛ ነፋስ ስለነበር ንብረቱን ማዳን ሳይቻል ቀርቷል ተብሏል። የአደጋው መንስኤ እየተጠራ ነው ያለው የከተማው ፖሊስ ከአደጋው ጋር ግንኙነት ይኖራቸዋል ተብለው የተጠረጠሩ አካላትን በቁጥጥር ስር ማዋል እንደጀመረ አስታውቋል። በአደጋው የወደመውን ሀብት ጥቅል ግምት ለመስራት መረጃ እየተሰባሰበ ነውም ተብሏል። ውድ የብላክ ላይን ሚዲያ ቤተሰቦች፣ የካቲት 5 ቀን 2017 ዓ.ም ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ወቅታዊና ፈጣን መረጃዎችን ለማግኘት የብላክ ላይን ሚዲያን subscribe በማድረግ ቤተሰብ ይሁኑን። ሰናይ ጊዜ።